ኢየሱስ በመስቀል ላይ ሆኖ ከተናገራቸው ሰባት የመስቀሉ ላይ ንግግሮች ውስጥ ሶስተኛው የሚገኘው በዮሐንስ ወንጌል ምዕራፍ 19 ከቁጥር 25 እስከ 27 ሲሆን ይህም ደግሞ የሚወደው የነበረው ደቀ መዝሙር ዮሐንስንና የሚወዳትን እናቱን ማርያምን የተመለከተ ነበረ። አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደግሞ ደቀ መዝሙሩን እነኋት እናትህ አለው። ከዚያን ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ኢየሱስ ክርስቶስ በመስቀል ላይም ሆኖ እናቱን አልረሳትም። ኢየሱስ ክርስቶስን በመስቀል ላይ ሆኖ ስታየው እናትየው ማርያም የሚሰማት ከፍተኛ የልብ ሐዘን፣ ከፍተኛ ስብራት መገመት ቀላል አይደለም። ኢየሱስ ክርስቶስ ግን በዛን ወቅት ላይ ከዚህ በኋላ የእናቱን ሐዘን እንዲንከባከባት እንደዚሁም ደግሞ እርሱም እንደ ልጅ ሆኖ ለእርሷ አብሯት እንዲኖር ዮሐንስን አሳልፎ ሰጣት። ኢየሱስ ክርስቶስ በመስቀል ላይ በነበረበት የጭንቅ ሰዓት ላይ እንኳን ስለ ራሱ ብቻ አልነበረም የሚያስበው፣ ስለ ቤተሰቡም ስለ ወላጆቹም ያስብ ነበረ። ምናልባት በፈተና ውስጥ እየተፈተንን ሳለ ብዙ ጊዜ የምንፈተነው ስለ ራሳችን ብቻ በማሰብ ነው። የእኛን ስሜት ብቻ በማዳመጥ ሊሆን ይችላል። ነገር ግን በምናልፍበት ሁኔታ ውስጥም ቢሆን ለሌሎች ትኩረት መስጠት፣ ለሌሎች ሀሳባችንን፣ ለሌሎች ሰዎች ጸሎታችንን፣ ለሌሎች ሰዎች ያለንን ነገር ማካፈላችንን መርሳት የለብንም። ከኢየሱስ የምንማረው ይህንን ነው። በመስቀል ላይ ሆኖ እናቱን አልረሳትም። በመስቀል ላይ ሆኖ ይወደው የነበረው ደቀ መዝሙርንም አልረሳውም። ስለዚህ በመከራችን ወቅት ሰልፊሽ ሳንሆን፣ ራስ ወዳዶች ሳንሆን ሌሎችንም ማሰብ ይኖርብናል። ይህን ከኢየሱስ የመስቀል ንግግር እንማራለን።